ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የዋጋ ንረቱ ጉዳይ ከዕለት ዕለት ጣሪያ እየነካ ነው። የሰኔ ወር የምግብ ነክ ሸቀጦች የዋጋ ግሽበት ካለፈው ዓመት ተመሳሳይ ጊዜ ጋር ሲመሳከር በ28.7% ጭማሪ አሳይቷል። ዋጋቸው ከናሩት መካከል ደግሞ የምግብ ዘይት ከተጠቃሾቹ ቀዳሚው ነው። ዋጋ ለማረጋጋት በሚል ከውጭ ዘይት ለሚያስገቡ አስመጪዎች መንግስት በፍራንኮ ቫሉታ እንዲያስገቡ ቢፈቅድም እንዲሁም የታክስ ማበረታቻ ቢያደርግላቸውም የዘይት ነገር ግን ዋጋው አልቀመስ እንዳለ ነው። ህብረተሰቡ ከውጭ የሚገባውን ፈሳሽ ዘይት አምስቱን ሊትር እስከ 650 ብር፣ ደረጃውን የጠበቀውን የኑግ ዘይት ደግሞ ከ900 ብር በላይ ለመግዛት ተገዷል። በሀገር ቤት የሚያመርቱ የዘይት ፋብሪካዎችም በግብአት እጥረት እየተፈተኑ በመሆኑ እየተዘጉና ከመዘጋት የተረፉትም ቢሆን ከአቅማቸው በጣም በጥቂቱ ለማምረት ከተገደዱ ሰነባብተዋል። ሸገር ስለ ጉዳዩ ካነጋገራቸው ከንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ያረጋገጠውም ይሄንኑ ነው።
132 የሚደርሱ የአነስተኛ፣ መካከለኛና ከፍተኛ የዘይት አምራች ኢንዱስትሪዎች አሉ። ከነዚህ ውስጥ 26ቱ መካከለኛና ከፍተኛ የሚባሉ ናቸው። እስካሁን ድረስ ባለው የማምረት አቅም የሀገር ውስጥ ጥሬ ዕቃ የሚጠቀሙ ኢንዱስትሪዎች ወደ 30% በሆነ አቅማቸው ነው እየሰሩ ያሉት። የድፍድፍ የፓልም ዘይት እያመጡ ያሉ ፋብሪካዎች በ37% የማምረት አቅማቸው ነው እየሰሩ ያሉት።
የሀገር ቤት የዘይት አምራቾች ቢበረታቱና በገፍ አምርተው ምርቱ እንደ ልብ መቅረብ ቢችል የዘይት ዋጋ ሊቀንስ እንደሚችል ይታመናል። ይሁንና የሀገር ቤት የዘይት አምራቾች በተለያየ ችግር መተብተባቸውን እንዲያውም ከመካከላቸው አንድ ሶስተኛ የሚሆኑት መዘጋታቸውን ሰምተናል። ስለ ጉዳዩ የጠየቅናቸው የኢትዮጵያ የዘይት አምራች ኢንዱስትሪዎች ማህበር የቦርድ ጸሐፊ የሆኑት አቶ ጌትነት በላይ እንደሚሉት እንደ ኑግና ተልባ ያሉ የቅባት እህሎችን በግብአትነት ተጠቅመው በሀገር ቤት ዘይት የሚያመርቱ ፋብሪካዎች ብዙዎቹ ተዘግተዋል። ያሉትም በሳምንት አንድ ቀን ብቻ እንደሚያመርቱም ነግረውናል። ይህም የሆነበት ዋናው ምክንያት ፋብሪካዎች ያጋጠማቸው የግብአት መወደድ ነው ብለውናል።
የግብአት ችግር በጣም አለ። በዚህም ምክንያት በተለይ የጥሬ ዋጋ ወይም ደግሞ ግብአቱ በጣም ጨምሯል። ለምሳሌ ብንወስድ አሁን የኑግ ዘይትን ግብአቱን ብንወስደው የዛሬ 2 ዓመት ከ1,000 ብር በታች ነበር። የዛሬ ዓመት ደግሞ 2,500 ብር አካባቢ ነው የነበረው። አሁን ደግሞ በእጥፍ በእጥፍ ወደ 5,000 ብር ደርሷል።
የግብአቱ ውድነት ደግሞ የዘይት ዋጋን አይቀመሴ እያደረገው መሆኑንም እንዲህ አብራርተዋል።
በፊት እንግዲህ የኑግ ዘይት 1 ሊትር ከ2 ዓመት በፊት የሚሸጥበትና አሁን በጣም አሁን አንድ ሰው ልሽጥ ሲል የኑግ ዘይት ባለፈው አሁን 7 ወር 8 ወር 1 ሊትሯ 120 ብር ነበር። አሁን ግን 180 ብር ራሱ አያዋጣም። አሁን ባለው እስከ 200 ብር ካልደረሰ አያዋጣም ላምራቹ ማለት ነው። ይህ ሁሉ ተደማምሮ ማለት ነው ያለው ታክስ፣ የግብአት ችግር እንትን ብሎ አንድ ስታንዳርዱን የጠበቀ የኑግ ዘይት አንዷ ሊትር እስከ 180 ብር ነው። አሁን ባለፈው አመት 2500 ብር ሆኖ 120 ብር እየሸጥነን 240 ብር ማድረግ አለብናል። ጥሬ እቃው 5,000 ብር ሲገባ ግን ያንም ማድረግ አልቻልንም። 180 ብር ድረስ እንኳን ደርሶ ከ170 እስከ 180 ብልሽ range እዛ እንኳን ደርሶ ይሄ በጣም ውድ ነው፣ ዋጋ ጨምራችኋል አምራቾች እየተባልን ነው። ግን ለመጨመር ያስገደደን ግን የጥሬ ዕቃ አለመኖሩ ነው። Double አረገ የጥሬ እቃው።
ከ2 ዓመታት በፊት በኩንታል ይህን ሁኔታ ለመቀየር መንግስት ከውጪ ዘይትን ለሚያስገቡ አስመጪዎች እንዳደረገው በሀገር ቤት ለሚያመርቱትም ከታክስ አንጻር ማበረታቻዎችን ቢያደርግ የኑግ ዘይትን ዋጋ ከአሁኑ የተሻለ ያደርገው እንደነበርም ኢንጂነር ጌትነት ያምናሉ።
ዋናው ቫት እና ሌሎች ታክሶች አሉ። አሁን ለምሳሌ የግብአት ታክስ የሚባሉ አሉ። የግብአት ታክስ አሁን አጠቃላይ እነዚህ የግብአት ታክሶች ተጨምረው ሌሎች ታክሶች በጥቅሉ እንበለውና አሁን አጠቃላይ ምንድን ነው ከውጭ የሚመጣውም ዘይት ከቫቱ በተጨማሪ ሌሎች ታክሶች ማበረታቻ አላቸው። አንዱ ብቻ አይደለም። ስለዚህ የአይነት ነገር ለሁሉም መሰጠት አለበት። ልዩ ማበረታቻ አድርጎ ቫቱን ራሱ ቢያነሳው እኮ የሚቀንስለት ለህብረተሰቡ ነው፣ ለአምራቹ አይደለም።
የዘይትን ዋጋ ለማረጋጋት በሀገር ቤት ለሚያመርቱ ፋብሪካዎች የታክስ ማበረታቻውን በተመለከተ መንግስት ምን ያስባል ስንል የንግድና ኢንዱስትሪ ሚኒስቴር ሚኒስትሩን ጠይቀናቸዋል።
ሁሌም የሚነሳ አንድ ጥያቄ አለ። ከማንኛውም ታክስ ነፃ ሆነን ማምረት አለብን የሚል። መንግስት የፓልም ዘይት ለድሆቹ የሚሆነውን ዘይት ካልሆነ በስተቀር በሌሎች ላይ ይሄ ቫት ቀረጥ ምናምን የተባለው ነገር አለ። ነገር ግን የፓልም ዘይት ሁልጊዜ ድሆች የሚጠቀሙባቸው ናቸው ተብሎ ስለሚታሰብ እንደ ድጎማ ስለሚቆጠር ነው። እነዚህኞቹ ደረጃቸው የተሻለ ዘይት ስለሆነ ለመካከለኛና ከፍተኛ ገቢ ላላቸው የህብረተሰብ ክፍል ተመርቶ ይቀርባል ተብሎ ስለሚታሰብ በዚያ በኩል የተደረገ የታክስና ሌላ ማበረታቻ የለም። ይሄ ማለት ከቫት ጋር እና ከዚህ ከኤክሳይዝ ታክስ ጋር ተያይዞ ያለው ነው እና ይሄ ውይይት እየተደረገበት ነው። ምናልባት አሁን የወሰድናቸው እርምጃዎች ችግሩን የማይፈታ ከሆነ በዋናነት የእነሱን የግብዓት አቅርቦት ችግር መፍታት ነው የበለጠ ምርታማነታቸውን የሚጨምረውና ይህም በማድረግ ረገድ የሚታዩ ለውጦች እየተመዘኑ ማሻሻያ በሚያስፈልጋቸው ጉዳዮች ላይ በሂደት ሊታይ ይችላል። ግን ድጋፍ እየተደረገ አይደለም ማለት አያስችልም።
ያለውን የግብአት እጥረት ለማሻሻል ከግብርና ሚኒስቴር ጋር በመተባበር የተጀመረ ስራ መኖሩን የነገሩን ሚኒስትሩ የታክስ ማበረታቻውን በተመለከተ ግን ለወደፊቱ ሊታይ የሚችል ጉዳይ ነው ብለውናል። በሀገር ውስጥ ግብአትን ተጠቅመው በሚያመርቱ የዘይት ፋብሪካዎች የሚመረተው ዘይት ሀገሪቱ ከሚያስፈልጋት 5 በመቶውን ብቻ ነው። በሌላ በኩል ፋብሪካዎች ባለባቸው የተለያየ ችግር ምክንያት ደግሞ ከመዘጋት የተረፉት እያመረቱ ያለው ከአቅማቸው 30 በመቶውን ብቻ መሆኑንም ሰምተናል። ለዚህም ነው መንግስት በተለያየ ማበረታቻ ፋብሪካዎቹን እንዲታደግ የምንጠይቀው ብሏል የኢትዮጵያ የዘይት አምራች ኢንዱስትሪዎች ማህበር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ የህዳሴ ግድብ ፕሮጀክት ምናልባት በተባበሩት መንግስታት ድርጅት በጸጥታው ምክር ቤት የቀረበ የመጀመሪያው የልማት ስራ ሳይሆን አይቀርም ተባለ። በጸጥታው ምክር ቤት አህጉራዊም ሆነ ዓለም አቀፋዊ የጸጥታ ስጋቶች ናቸው ተብለው በሚታዩበት መድረክ የኢትዮጵያ የህዳሴ ፕሮጀክት ሲቀርብ የመጀመሪያው የልማት ስራ ሳይሆን አይቀርም ያለው የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት ነው። ቃል አቀባዩ አምባሳደር ዲና ሙፍቲ በሰጡት መግለጫቸው የህዳሴውን ጉዳይ በሚመለከት ግብጽና ሱዳን ጉዳዩን ከአፍሪካ ህብረት ውጪ ለማድረግና በጸጥታው ምክር ቤት ውሳኔ እንዲያገኝ ያደረጉት ተጽዕኖ መና በመቅረት የኢትዮጵያን ዲፕሎማሲ ጥረት ከፍ አድርጎታል ይላሉ።
ይህ አጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በ Security Council እንዳልሆነ ሆኗል። Already ከዚህ በኋላ አጀንዳው Security Council ሊመጣ አይችልም። የአፍሪካ ጉዳይ ነው ብሎ ሁሉም ማለት ይቻላል፣ 15ቱም ማለት ይቻላል፣ tone ኣቸው ይለያይ እንደሆነ እንጂ ለ Security Council ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስነዋል። ይሄ በጣም ለእኛ ዲፕሎማሲ ትልቅ ስኬት ነው ብለን ነው የወሰንነው። ምክንያቱም ቀደም ሲል እነዚህ የጸጥታ ጥበቃ ምክር ቤት አባል ቋሚ የሆኑትንም ቋሚ ያልሆኑትንም በተናጠል virtually ም physically ም በተወካዮቻቸውም አማካኝነት ስናነጋግር ነበር የቆየነው። ይህን ነገር anticipate አድርገን ማለት ነው። ይሄ እንደሚመጣ አጀንዳ ከመሆኑ በፊት በተለያዩ መድረኮች engagement ኦች ነበሩ። ሰፊ diplomatic engagement በተለይ እዚህ በዋናው መስሪያ ቤት ምክትል ጠቅላይ ሚኒስትሩ ጀምሮ በውጭ ጉዳይ የተለያዩ department ኦች የእነሱን አምባሳደሮች ጭምር engage የማድረግ ስራዎች በስፋት ተሰርቷል። ይሄ ትላንትና እንግዲህ ውጤቱን አይታችሁታል። ከዚህ ጎን ምናልባት commend የሚደረጉ ኢትዮጵያውያንና ትውልደ ኢትዮጵያውያንም እዛ ኒውዮርክ የተባበሩት መንግስታት ድርጅት ደጃፍ ላይ ተገኝተው የፈጠሩት indirect pressure ትልቅ አድናቆት የሚሰጠው ነው። ይሄ ኢትዮጵያኖች ያላቸውንም commitment ያሳያል። ግድቡ የኔ ነው፣ ግድቡ አይመለከታችሁም፣ ጸጥታ ጥበቃ ምክር ቤት አጀንዳ አይደለም እያሉ ያደረጉት demonstration impact ነበረው ብሎ መገምገም ይቻላል። እሱም ቢሆን ትላንትና እኛን ሁላችንም ዜጎችን ያረካ እርምጃ ነበር ማለት ይቻላል።
የአረብ ሊግ ቀደም ሲል የያዘውን የአድሏዊነት አቋሙን በቱኒዚያ በኩል ተፈጻሚ ለማድረግ ጉዳዩን ወደ ጸጥታው ምክር ቤት ከመውሰዱ በፊት ኢትዮጵያ ለጸጥታው ምክር ቤት የተቃውሞ ደብዳቤ መጻፏንም አምባሳደር ዲና ተናግረዋል።
In fact ይህንኑ የአረብ ሊግ እንትን በሚመለከት ባለፈው ሳምንት እንዲሁ በኢትዮጵያ በኩልም በውጭ ጉዳይ ሰፋ ያለ ሁኔታውን የሚያስረዳ፣ ከሞላ ጎደል ትክክል እንዳልሆነ፣ ill intentioned ነው በሚል የጻፍነው ደብዳቤ ነበር። ለዓለም አቀፍ ሕብረተሰብ በተለይ ለጸጥታ ጥበቃ ምክር ቤት ባይሆን ባይሆን እነዚህን ሰዎች ወደ ገንቢ ውይይት እንዲሄዱ እንዲያግባባቸው ወደዛ push እንዲያደርግ የሚያሳስብ ደብዳቤ ነው የነበረው።
ይህም እንግዲህ ፍሬያማ መሆኑን ማየት ይቻላል።
የአባይ ውሃ ጉዳይ ከኢትዮጵያ፣ ከሱዳንና ከግብጽ በተጨማሪ የሌሎች የውሃው የተፋሰሱ ሀገራት ጉዳይ ጭምር በመሆኑ መቀመጫቸውን ኢትዮጵያ ካደረጉ አምባሳደሮች ጋር አስቀድመው በጉዳዩ ላይ መወያየታቸውንም አምባሳደሩ ተናግረዋል።
የናይል ተፋሰስ ሀገሮች አምባሳደሮች እዚሁ አግኝተናቸው በህዳሴ ግድብ ዙሪያ ውይይት አካሂደናል። አምባሳደሮቹ እዚህ ያሉት በተለይ በግብጽና ሱዳን የህዳሴ ግድብን ሙሌት፣ ሁለተኛ ሙሌት በተመለከተ፣ ሁለተኛ የድርድሩን ሂደት በተመለከተ የሁሉ እንዲቀየር ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የጻፉት ደብዳቤ እንደነበር ታስታውሳላችሁ። ይሄ አግባብ እንዳልሆነ፣ የህዳሴ ግድብን internationalize ለማድረግ፣ ዓለም አቀፋዊ ገጽታ ለመስጠት፣ አጀንዳውን እንደገና የ security issue ለማድረግ የሚያደርጉት እንትን አግባብነት እንደሌለው፣ ይሄ purely የልማት ጉዳይ ነው። ምናልባትም በ Security Council ደረጃ የልማት ጉዳይ፣ የልማት ፕሮጀክት አጀንዳ ሆኖ ሲቀርብ ይሄኛው መጀመሪያ ነው። ይሄ ትላንትና እንዴት እንደሄድንበት ታስታውሳላችሁ። So በዚህ ላይ ለናይል ተፋሰስ ሀገሮች የተሰጠው briefing በጣም የሚያግባባ ነበር። በአንድ wavelength ላይ ሆነን ነው። ይሄ ግብጾችና ሱዳኖች ለጸጥታ ጥበቃ ምክር ቤት የወሰዱት ነገር አጀንዳ ሌላ precedence እንደሚፈጥር፣ ያልተፈለገ precedence እንደሚፈጥር ነው። በዋናነት የነበረው understanding በተፋሰሱ ሀገሮች አምባሳደሮችም የተግባባ ነው። ይሄ ህዳሴ ግድብ የልማት ጉዳይ እንጂ የጸጥታ ጉዳይ እንዳልሆነ፣ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የዓለም የጸጥታ ስጋት በሆኑ ጉዳዮች ላይ ነው የሚወያየው፣ ንግግር የሚያደርገው። ይሄ አጀንዳ ግን አይመለከተውም በሚል ሂሳብ ነው ውይይት የተደረገው።
ከዚህ በኋላ የህዳሴው የድርድር ጉዳይ ወደ አፍሪካ ህብረት ተመልሷል። ለአፍሪካውያን ችግሮች አፍሪካዊ መፍትሄ ይገባል በሚል ኢትዮጵያ የያዘችውን አቋምና ለአፍሪካ ህብረት የሰጠችውን ከፍተኛ ቦታ በሚመለከትም የተፋሰሱ ሀገር አምባሳደሮች ተወያይተውበታል ሲሉም አምባሳደሩ ይናገራሉ።
በተለይ የአረብ ሊግ የህዳሴ ግድብን አስመልክቶ ለግብጽና ለሱዳን ያደላ ወገንተኛ የሆነ ተገቢ ያልሆነ ደብዳቤ ለጸጥታ ጥበቃ ምክር ቤት ማስገባቱ አግባብነት እንደሌለው፣ ይሄ ለአፍሪካ ህብረት ያላቸው ንቀት፣ አፍሪካ ህብረትን የማሳነስ አካሄድ እንደሆነና የአፍሪካ ሀገሮች በዚህ ሊከፉ እንደሚችሉ ነው የተፋሰሱ ሀገሮች አምባሳደሮች እዚህ ያነሱት።
የውጭ ጉዳይ መስሪያ ቤት ቃል አቀባይ በወቅታዊ ጉዳዮች መግለጫው ላይ በትግራይ ክልል ለሰብአዊ ድጋፍ የተፈቀደውን የአየር በረራን በሚመለከትም ይህም ብሏል።
ለሰብአዊ እርዳታ አድራሾች የበረራ ፈቃድ አለ እንደምታውቁት። በረራው ግን በዚህ በአዲስ አበባ በኩል ነው። እዚህ ከደረሱ በኋላ ከዚህ ነው ወደዛ የሚሄዱት። ይሄ ተፈቅዷል። Already እዛ ጋር ያለውን confusion መጥራት አለበት። ተፈቅዷል ሙሉ በሙሉ በረራ። ግን air space ኡ የተፈቀደው ይሄ ነው። እዚህ ደርሰው ከዚህ ወደዛ ይሄዳሉ፣ ሲመለሱም በዚህ ነው የሚሄዱት። ይሄ ደግሞ በየትኛውም ዓለም አቀፍ መመዘኛ የሚደረግ inspect ተደርጎ ማለት ነው። የትም የትም ሀገር በምዕራቡም በምስራቁም ለራሱ ደህንነት ሲል ሀገር እንደዚህ አይነት በረራዎችን inspect ያደርጋል ማለት ነው።
የሳውዲ አረቢያ መንግስት ህጋዊ ፈቃድ ያላቸውን ጨምሮ ሌሎችም ኢትዮጵያውያን ላይ የሚያደርሰውን የጅምላ እስርና እጎራን በሚመለከት ተቃውሞ ማሰማቱንና እስከ ትናንት ድረስም 99 በሚደርስ በረራ ከ21 ሺህ የሚበልጡ ዜጎችን መንግስት ወደ ሀገር ማምጣት መቻሉን ከቃል አቀባዩ መግለጫ ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።